ባለማተቦች እንዴት ናችሁ? ዛሬ በሌላ ዩቲዩብ ቪዲዮ ተመልሼ መጥቻለሁ። በሌላ ቪዲዮ ተመልሼ ስመጣ እናንተን ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤ ስለመጣሁ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ወደ ቪዲዮ። ዛሬ አንድ ወጣት ወደ መንፈሳዊ ሕይወቱ እንዴት በደንብ ዘልቆ መግባት ይችላል፣ ወይም ደግሞ መንፈሳዊ ካልነበረ አንድ ወጣት ወደ መንፈሳዊ ሕይወቱ እንዴት ዘልቆ መግባት ይችላል፣ ወይ ደግሞ እንዴት ቀስ በቀስ ይገባል የሚለውን ሀሳቦችን አንዳንድ ሀሳቦችን እናንሳና በዛ ሀሳብ ላይ እንወያያለን ማለት ነው። እንግዲህ የመጀመሪያው አንድ ሰው ኦርቶዶክስ ወይ ደግሞ መንፈሳዊ ሕይወት ውስጥ ዘልቆ ለመግባት የሚያስፈልገው ነገር ብዬ የማምነው ፍላጎት ነው። ማንኛውም ሰው ፍላጎት ከሌለው ተነስቶ ዘልቆ በአንዴ ተነስቶ መንፈሳዊ ሕይወት ውስጥ ቢገባም ሊገባ አይችልም እያልኳችሁ አይደለም። ቢገባ ተመልሶ ይወጣል ፍላጎት እስከሌለው ድረስ። ስለዛ የመጀመሪያው ነገር ፍላጎት ነው። ፍላጎት ሲኖረን ምንም ነገር እናደርጋለን። ለምንም ነገር መሞት እንችላለን። ለምንም ነገር ህይወታችንን እንሰጣለን። ዋናው ፍላጎት ነው እና ፍላጎት ይኖረን። ፍላጎት ካለን ሌላው ነገር ቀላል ነው። እንግዲህ ሁለተኛው ነገር ደግሞ የምናምናት ወይ ደግሞ የምንገባባት ኦርቶዶክስ ቤተክርስቲያን ምንድን ነች፣ ማነች የሚለውን ነገር ማወቅ ያስፈልጋል። ምክንያቱም በደንብ እንድንረዳውና በደንብ እንድናደርገው የምናደርገውን ነገር አውቀን እንድናደርገው መረዳት ያስፈልጋል። ይህን ለማድረግ እንግዲህ ሩቅ ቦታ መሄድ አያስፈልገንም። እንግዲህ ዩቲዩቦቻችንን ከፍተን ስብከቶችን ማዳመጥ እንችላለን። መጽሐፍ ቅዱስ ማንኛውም ኦርቶዶክሳን ጋር መጽሐፍ ቅዱስ አለ። መጽሐፍ ቅዱሳችንን ገልጠን ኦርቶዶክስ ምንድን ነች የሚለውን ነገር በደንብ መጽሐፍ ቅዱሳችን ላይ ማየት እንችላለን ብዬ አስባለሁ። እና እነዚህን ባደረግን ቁጥር እንዳልኳችሁ ወደ መንፈስ ሕይወታችን እየተጠጋን እንመጣለን። እና ሶስተኛው እንግዲህ ከዓለማዊው ነገር በጥቂቱ መራቅ ማለት ነው። በጥቂቱ ስላችሁ እንግዲህ በአንዴ ዘላችሁ ወደዚህ መግባት አትችሉም፣ ቅድም እንዳልኳችሁ እና በጥቂቱ ቀስ በቀስ ማለትም አሁን ለምሳሌ እኔ አሁን ስገባ ወደ መንፈሳዊ ሕይወቴ ያደረግኩት ነገር ዘፈን የምሰማቸውን ዘፈኖች መቀነስ። ዘፈን ማለት ነፍሳችንን ወደ ዓለም የሚወስድ ነው እና ዘፈን ቀስ በቀስ መቀነስ፣ የምሰማቸውን ዘፈኖች መቀነስ፣ ከዛ በቀነስኳቸው ዘፈኖች ምትክ ዝማሬዎችን ማዳመጥ። እንግዲህ ዝማሬዎች ውስጣቸው በጣም ብዙ ወንጌል አለና ዝማሬዎችን ማዳመጥ በጣም እንትን ያደርጋችኋል። በከፋችሁ ጊዜ ደስ ባላችሁም ጊዜ ዝማሬዎችን እቤት በምትቀመጡበት ጊዜ፣ ስራ ቦታ በምትሄዱበት፣ earphone በምታደርጉበት ጊዜ ዝማሬዎችን በደንብ ማዳመጥ ይጠቅማችኋል ማለት ነው። እና ሁለተኛ ደግሞ ፊልም የምታዩ ከሆነ፣ ዓለማዊ ፊልሞችን የምታዩ ከሆነ ከዓለማዊ ፊልም እዚሁ ዩቲዩብ ላይ ስብከቶችን ማዳመጥ እየከፈትን የ30 ደቂቃ የ20 ደቂቃ ብቻ ደቂቆችን እኛ በፈለግናቸው አስተማሪ፣ እኛ በፈለግናቸው ደቂቃ፣ እኛ በፈለግነው ሰዓት ላይ መማር እንችላለን። እና አራተኛው ነገር ደግሞ ወደ ቤተክርስቲያን መመላለስ። ማለትም እንግዲህ ብዙ ጊዜ እንዳልኳችሁ እንወርዳ ቤተክርስቲያን ለመሳለም እንሄዳለን ወይ ደግሞ እንደዚህ ከጓደኞቻችን ጋር ሆነን walk ሄደን ምናምን ነገር ቤተክርስቲያን ተሳልመን እንመጣለን። ያኛውን ቤተክርስቲያን መሄድ ሳይሆን ቀን በቀን ወደ እግዚአብሔር መጠጋት፣ ማለትም ቀን በቀን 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 ባይሆንም በ2 ቀን በ3 ቀን በ4 ቀን እያደረግን ቤተክርስቲያን መምጣት መልመድ አለብን። ማለትም ቤተክርስቲያን መምጣት በለመድን ቁጥር፣ ቤተክርስቲያን መሄድ በለመድን ቁጥር መንፈሳዊ ሕይወታችን ከእግዚአብሔር ጋር ንግግራችንን ከሰው ጋር ትተን ከእግዚአብሔር ጋር ማድረግ እንጀምራለን ማለት ነው። እና እንዳልኳችሁ ወደ ቤተክርስቲያን መቅረብ፣ ለምሳሌ ጭፈራ ቤት፣ መጠጥ ቤቶች፣ አልባሌ በቃ የማይጠቅሙ ቦታዎች ጋር የምንሄድበትን ሰዓት እየቀነስን፣ የምናጨስበት የምንቅምበትን ሰዓት እየቀነስን ቤተክርስቲያን መሄድ፣ ማለትም በሳምንት አንዴ የማንሄድ ከሆነ በሳምንት አንዴ ማድረግ፣ ከዛም በኋላ በሳምንት አንዴ የምንሄድ ልጆች ካለን ደግሞ በሳምንት ሁለት ሶስቴ ማድረግ፣ ከዛ እንደዚህ ቅርባችንን ቀስ በቀስ እያደረግን ስንመጣ ያለን የመንፈሳዊ ሕይወታችን በጣም ከእግዚአብሔር ጋር close እየሆንን እንመጣለን ማለት ነው። ማለትም ንግግራችንን ከእግዚአብሔር ጋር እናደርጋለን። ይበልጥ ከሰው ጋር የምናደርገውን ንግግር ትተን ከእግዚአብሔር ጋር ንግግራችንን ማድረግ እንጀምራለን። እና ከዚህ በላይ ብዙ ነገሮች አሉ። ግን ደግሞ አሁን አንድ ኦርቶዶክሳዊ ወጣት ሆነን ወይም ደግሞ ወደ መንፈሳዊ ያልገባን ወጣቶች ካለን እነዚህ ነገሮች በማድረግ ወደ መንፈሳዊ ሕይወታችን እንቀላቀላለን ማለት ነው። እና part two እንድሰራላችሁ፣ ከዚህ በላይ ያሉትን ነገሮች እንድሰራላችሁ የምትፈልጉም ከሆነ comment ላይ part two እያላችሁ ጻፉልኝ። ዛሬ የነበረን ቆይታ ይህንን ይመስላል። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁ እንዳትረሱ። እጅግ በጣም ወዳችኋለሁ። አመሰግናለሁ።